ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ የመሰረት ድንጋይ የተጣለበት አምስተኛ ዓመት ክብረ በዓል ግድቡ ከሚከናወንበት በጉባና ሰዳል አካባቢዎች ተከብሯል። በዚህ በዓል ላይ ለመታደም ከመጡት እንግዶች ውስጥ የአእምሮ ውስንነት ያለባቸውን ሁለት ልጆቻቸውን ይዘው የመጡት ወይዘሮ ዛሚ የኑስና ወይዘሮ ጸጋ ይኩኖ አምላክ ይገኙበታል።
ተስፋችን አባይ ነው ለኛ ልጆቻችን እስከ ዛሬ ድረስ እንኳን ለነዚህ ለሌሎቹም አልተደረሰ ስንባል ነበረ። አባይ ከተገደበልና አባይ ስራ ከተጀመረ ግን ለሁሉም ይሆናልና ለእኛም ትልቅ ተስፋችን ነው።
ይህን ግድብ በቴሌቪዥን ሳየው ልክ ትንሽዬ በ post card ላይ እንደምትታይ ስዕል ነበር የማስበው። እዚህ ስመጣ ግን አገሩ ሙሉ ግድብ ሆኖ ነው ያገኘሁት። በጣም ደስ ብሎኛል ይሄ ነገር።
ለግድቡ ግንባታ እውን መሆን በገንዘብ ድጋፍ ያደረጉ፣ ቦንድ የገዙና በተለያዩ ሽልማቶች እየተሳተፉ ያሉ የተለያዩ የህብረተሰብ ክፍሎችም በበዓሉ ላይ ታድመዋል። የበዓሉ ታዳሚዎች የማንነታችን አሻራ ያረፈበት የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ እስኪጠናቀቅ ድረስም ድጋፋችንን አጠናክረን እንቀጥላለን ብለዋል።
ድህነትን የምንሰብርበትና ከድህነት ሰንሰለት ውስጥ በጣጥሰን የምንወጣበት ትልቅ ማሳያና ተግባራዊ የምናደርግበት በመሆኑ ህዝበ ሙስሊሙ ከዚህ በፊት ካደረገው በላይ ደግሞ አሁንም የበለጠ አስተዋጽኦ እንዲያበረክት በገንዘቡም፣ በጉልበቱም፣ በዱዓውም፣ በሁሉ ባለው ሁሉ እንዲያደርግ ነው ጥሪ የተደረገው። ሰሞኑን በዚህ ጉዳይ ላይም ጥሩ መግባባት ላይ ደርሰናል።
ግድብ ከተጀመረ ጀምሮ ቦንድ እየቆረጥኩ ነው። አሁን ደግሞ በ8100 እንደዛ እና አሁን ደግሞ በዛ ቀጥላለሁ ብዬ አስባለሁ።
ቅንጅት ይሄ ግድብ ከፍተኛ እንቅስቃሴ እንዲያደርግ እገዛ እያደረገ ነው። እኛ ልማትን በጋራ ነው የምንሰራው። ልማት የሀገር ጉዳይ ነው። ልማት የህዝብ ጉዳይ ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከጉባ ለተጠናከረው ዘገባ ደረጀ ጥላውን ነኝ።